ነይ ልትላት ትናንትና ነው ማለት ያለብህ።
አንድ ቀን ቀድመህ
መከራ ነው ታሳይ። አሁንም ያረፈርኩት በማ ምክንያት?
በእኔ አታሳብ
ነው፣ በአንቺ ነው። እኔ ምን አደረኩ?
የምታሳብበው?
እንግዲህ ቪዲዮው ተለቀቀ ማለት ነው። ሀይሚና ብሩክ በሚፍታ ቤት ተገኝተዋል። ዛሬ ጠዋት እንደሚገኙ ፎቶ post አድርገው ነበር። ይሄን የሚያምር እኛም እኮ አውቀናል surprise እንደሆናችሁ ማለት ነው። እንግዲህ ይህንን የሚያምር ምርጥ ልክ እንደ ፍቅረኛሞች፣ የሀይሚና ብሩክ ፍቅረኛሞች አይደሉ? ይሄን የሚያምር ልብስ ገዝቶላችኋል ማለት ነው። በቃሉ መሰረት ማለት ነው። እንግዲህ ወንድማችን ቃሉን አክብሯል። ያው ቻናሉ 100,000 ባይሞላም ማለት ነው። ግን ቃል የገባው 100,000 ከሞላ ነበር። አሁንም ተስፋ ባለመቁረጥ እንግዲህ surprise አድርጓል። ያው 100,000 እንድታስገቡት ሁላችሁም ተጠይቃችኋል ማለት ነው። ሰላም ሰላም ቤተሰቦች እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ በነ ሀይሚና ብሩክ ከተፍ ብያለሁ ማለት ነው። እንግዲህ ዛሬ ሚዲያውን እያጨናነቁት ያሉት ሀይሚና ብሩክ ለምንድን ነው አንድ አይነት ልብስ ለብሳችሁ ልክ እንደ ፍቅረኛሞቹ የማትጫወቱት የሚለውን መርሃ ግብር በመቀበል ማለት ነው። ዛሬ ያው በሚፍታ በጓደኛው ቤት በብሩክ ጓደኛ ቤት ተገኝተዋል ማለት ነው። ነገር ግን ዛሬ ማለት ነው ሀይሚ አንዲት ችግር ተገኝታባት እሷነን ብሩክ ማለት ነው አበጥሮ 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 በተመልካች ፊት ማለት ነው ተናግሯል ማለት ነው። እንግዲህ ምንድን ነው ሀይሚ ያው ትንሽ ታረፍዳለች፣ ቀጠሮ ሰዓት በጣም ትቆያለች እና ይሄን አስመልክቶ ማለት ነው በቃ ብሩክ ምርር እንዳለውና በተመልካች ፊት በጓደኛው ፊት ማለት ነው በቃ ዛሬ ነይ ለማለት ትናንት ነው መንገር ያለብኝ፣ እስካሁን ያስረፈደችኝ እሷ ናት። እንግዲህ በእርግጥ እንትን ሚፍታህም ሲል ነበር እና ጓደኛቸው የቀጠራቸው በጣም ቆዩብኝ እያለ ወደ 3 ጊዜ ምናምን ሲደውል ነበር እና እንደው ዛሬ ብሩክ ተናዶ ማለት ነው ይህን ጸጉርሽን አንጨብርረሽ ለመምጣት ነው ወይም ሁላ ጊዜ የምጨርሽ እያለ በነገራችን ላይ ስትናደድ ደስ ይለኛል በሚለው ነው ያለፈው እንጂ በጣም ብዙ ተጨቃጭቀዋል ማለት ነው። በጣም እና ደግሞ እንዴት ነው short ስትለብሽ አማረብሽ፣ ከኔ ለካ አንቺ ነሽ ነጭ ፈረንጅ ለካ አንቺ ነሽ እያለ እኔ ለካ ጥቁር ነኝ እያለ ራሱን ሲያወዳድር ነበር ከሀይሚ ጋር ማለት ነው። በጣም አምሮባቸዋል ከሚባለው በላይ ማለት ነው። እንግዲህ ጠዋት እንደነገርኳችሁ surprise ሆኑ ብያችሁ ነበር እና ይኸው እውነት ነው፣ surprise ሆነዋል ማለት ነው። አሁንም 100,000 ከገባ ማለት ነው። በነገራችን ላይ የዚህ ወንድማችን ቻናል ከተከፈተ 5 ዓመት ሆኖታል። እስካሁን 80,000 ነበር፣ ዛሬ 90,000 ገብቷል። 10,000 እንግዲህ ጨምሮለታል ማለት ነው። እና አሁንም ይሄን ያህል ያልታየው ቪዲዮ ቻናሉ በጣም ስለተኛ ነው ተብሏል። አያችሁ ምንድን ነው ያለው ልጁ? እኔ ቪዲዮ ተልተሎ አልሰራም፣ ወደ ውጭም ወደዛም በስራ ምክንያት ስለምሄድ ብዙ አልሰራም፣ ለዛ ነው እና ችግሩ ምንድን ነው? እንደኛ እኮ በሰው ቤት ስንገኝ 100,000 ይታያል፣ ግን ካንተ ላይ ለሻለ ለምንድን ነው ምናምን ብሎ ብሩክ ጠይቆን ነበር። እና በነገራችን ላይ 100,000 ይታያል ተብሎ ነበር፣ 40,000 ብቻ ነው የታየው ቪዲዮ የባለፈው ማለት ነው። ግን አሁን በዚህ ቪዲዮ እርግጠኛ ነኝ 90 ምናምን ሺህ ስለገባ 100,000 ይገባል ማለት ነው። እና 100,000 ከገባ ደግሞ ስጦታ ምንድን ነው ያለ ብሩኬ ማለት ነው። ብሩክ Apple Watch ታመጣልናለህ ብሏል። ያው ወደ ውጭም ወደዛም ስለሚሄድ ለስራ ማለት ነው። እና Apple Watch እንድታመጣልን surprise ኣችን ይሄ ነው ሲል ነበር። እና እንግዲህ ሀይሚና ብሩክ በ surprise ነው በቃ ሁሉም ሰው ነው surprise የሚያደርጋቸው። በጣም ደስ ይላል። ያው እነሱም ተወዳጅና በሚሰሩት ስራ አንድ ቪዲዮ ሰርተው እንግዲህ ከ100,000 እስከ 200,000 ስለሚታይ ያ ቻናል ደግሞ በጣም ነው የሚያድገውና ለሱም ጭምር ነው የለፉበት ነው ማለት ነው። ብቻ ግን ዛሬ ብሩክ በጣም ተናዷል። እውነት ለመናገር ያው ሀይሚ ስለምታረፍድ ነው። ሀይሚም እንግዲህ ይቅርታ ጠይቃለች ተመልካችንም እንደውም ግራ ገብቶት ነበር ልጁ ማለት ነው። ኑ ብሎ የጠራቸው ልጅ ግራ ገብቶት ነበር ሚፍታህ ማለት ነው። ሚፍታህ ኪ ቻናል ይባላል። በቃ ግራ ገብቶት ለምን ቢባል በቃ ሁለታቸው መጨቃጨቅ ጀመሩ ማለት ነው። ሀይሚ ምን አለች? ራሱ ይጨቃጨቅ ይጨቃጨቅና አጨቅጭቅኝ ይለኛል። እሱ እኮ ነው የሚጨቃጨቅ፣ እንዴ እኔ ሴት ልጅ ፀጉሬን ማበጠር ራሴን መጠበቅ የለብኝም እንዴ ምናምን እያለች ነበር። እና በነገራችን ላይ እኛ ሴቶች እኮ ልክ ነው፣ በጣም ጊዜ ያስፈልገናል። ፀጉራችን ስናበጥር፣ ልብስ ስንለብስ፣ ሜካፕ የሚቀባም ካለ ሜካፕ ምናምን ሲባል more ሰዓት ነው የምንጨርሰው። በነገራችን ላይ አሁን ቤተሰብ ጋር ያለ ሰው፣ ራሱን ችሎ ያልኖረ ሰው ማለት ነው። ያ ማለት ትዳር ያልመሰረተ። አሁን ለምሳሌ እኔ እናቴን ሳያት አንዳንዴ እሁድ ቤተክርስቲያን ለመሄድ ጠዋት ትነሳና የሆነ አንዳንድ ስራ ትሰራለች ቤተክርስቲያን ለመሄድ ማለት ነው። ታዲያ ያን የሆነ የሚዘጋጅ ነገር ወይ ቀድሞ የሚሄድ ሰው ካለ ወደ ሌላ ቦታ በቃ ቁርስ ለመስራት ምናምን ነገር በቃ አንዱን ስታነሳ አንዱን ስትጥል ማለት ነው። በጣም ነው ጊዜ የሚፈጅባት፣ ይረፍድባታል። ከዛኛ ተይውና ሂጂ ነይ እንሂድ በቃ ስንመጣ እንሰራዋለን ብለን ነው የምንሄድ እንጂ ምንም የቤቱ ስራ ተሰርቶ አያልቅም። እናቶች በዚህ ምክንያት ይብን አይደለም እንኳን ወጣት ለማለት ነው። ስለዚህ ሀይሚም ያን ያክል ያው ብዙ አይፈረድባትም። ግን ደግሞ በጣም ብዙ ሰዓት የምትጠቀም ከሆነ በቃ መከሬን አሳየች ብሏል ብሩክ ማለት ነው። ተማሯል። ባለፈውም እንደውም እንትና ሀዋሳ የሄዱ ጊዜ በጣም ተናዶ ነበር። ምሎ ሁላ እኔ በቃ ከዚህ በኋላ አልጠብቅሽም ይቅርብኝ እንጂ ምናምን እያለ ነበር። እና እሷም በቃ ጓደኛ ከዚህ በፊት ጠብቀህ አታውቅም፣ ለዛ ነው መጀመሪያ ስለሆነ ነው ምናምን ብላ የጋን ጊዜም ብለው ነበር እና ዛሬም እንደዛው ነው ያለችው ማለት ነው። ብቻ ያምራሉ፣ በጣም እውነት ለመናገር ያምራሉ። እንዴ አሁን እነሱን ማን ነው ፍቅረኛሞች አይደሉም ቢል ማን ያምናል? ማንም አያምንም። እንዴ በጣም ፍቅረኛሞች ናቸው። ያው የሀይሚና የብሩክ ፍቅር በሚዲያ እናወጣም ብለዋል መሰለኝ። በሚስጥር እውነታቸውን ነው በሚስጥር የያዙት። የሩታና የአብርሽ ፍቅር ሚዲያ ላይ ወጥቶ በጣም ተቸግረናል እና አንዴ ፍቅረኛሞች አይደሉም፣ አንዴ ደግሞ ለስራና ለስራ ብቻ ነው የተገናኙ። ብዙ ፈተና ስለገጠማቸው አሁንም ብሩክና ሀይሚ በውስጣቸው በድብቅ ይዘው ማለት ነው፣ በውስጣቸው ይዘው በቃ ስራቸውን ሰርተው አድገው ሲለወጡ አብረው መኖር ሲፈልጉ ያኔ ማሳወቅ ይችላሉ ማለት ነው። በነገራችን ላይ ሚዲያ ላይ የወጣ ፍቅር መቼም አይበረክትም። እውነት ለመናገር አቤት መዘዙ በስማም በቃ እንደ ጤፍ ነው የሚበጠረው ማለት ነው። ጤፍ አሁን እና እንዴት ነው የሚበጠር? ወደ ወፍጮ ሊፈጭ ሲሄድ ማለት ነው። እንደዛ ነው የሚበጠረው እና በቃ ማለት ምንም ነገር መፈለግ ምናምን ነገር አለና ስለዚህ ሀይሚና ብሩክ እውነታቸው ነው፣ ደግ አድርገዋል። ምንድነው የሚባል ሙያ በልብ። ስለዚህ ይፋ አላወጡም ማለት ነው። አሁንም በርቱ። እንግዲህ ጓደኛቸው ወደ ውጭ ስለሚሄድ ነው ዛሬ በአቋራጭ የጠራቸውና ምንም የተባለውም ቻናሉም ባይሞላ 100,000 ባይሞላም እሱ ግን ቃሉን አክብሮ ይሄን የሚያምር ልብስ ገዝቶ surprise አድርጓቸዋል ማለት ነው። በጣም አመስግነናል። እኛ ራሱ እንዲያውም በቃ 100,000 ካልሞላ surprise ኡ ቀረባቸው እያለን ነበርና ነገር ግን ልጁ ሀቀኛ ስለሆነ በቃ ሰጥቷቸዋል ማለት ነው። በጣም ደስ ይላል። በነገራችን ላይ አሁንም 100,000 ከገባው ድጋሚ surprise አላችሁ ብሏል ማለት ነው። እስኪ አስገቡት። እውነት የብሩክ የሀይሚ ቤተሰብ ብዙ ነው ያላችሁና አስገቡት። እሱም ቻናሉ ስለደከመ ነው አልንቀሳቀስ ያለ፣ ልክ እንደኔ ቻናል ማለት ነው። አሁን የኔ ተከፈተ ስንት ጊዜውና ገና 15,000 እንኳን አልገባውም፣ 14,000 ነው ያለ። በስማ የኔማ ዝም ነው። ኢትዮጵያም ሄጄ ነበርና በቃ ከባድ ነው። ለማንኛውም እንግዲህ እግዚአብሔር ከሁላችን ጋር ይሁን። እንግዲህ ብሩክና ሀይሚም እግዚአብሔር ይሆናችሁ ማለት ነው። በርቱ፣ ጠንክሩ። ለስራና ለስራ ብቻ ጠንክራችሁ ስሩ። ሁሉም ነገር በጊዜው ይሆናል። ፍቅሩም በጊዜው ይደርሳል። ሁሉ ነገር በጊዜው ይደርሳል እና እግዚአብሔር ሀገራችን ሰላም ያደርግልን። የምንሰማውን ሁሉ ፈጣሪ ያርቅልን። በቃችሁ ይበለን። ሰላሙን ያምጣልን። በእውነት